ሰላም ውድ የሀሌታ ቲቪ ቻናል ተከታታዮቻችን፣ በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ለዛሬ በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር ንግድ ሚኒስቴር ስር ስለ ገበያ የዋጋ ንረትና በሕገ ወጥ ነጋዴዎች ላይ ስለተወሰደው የሕግና አስተዳደራዊ እርምጃዎች ላይ በተሰጠው ሪፖርት ላይ በማተኮር ሸማቹን ማህበረሰብ ሀሳብና አስተያየት አካተን የምሁራንን የመፍትሄ አቅጣጫዎች በአንድ አሰባስበን ይዘን መጥተናል። ይህንን ዘገባ ለመስራትም በተለያዩ መገናኛ ብዙሃን በተሰራጩ ሪፖርቶችና በማህበራዊ ትስስር ገጾች የተሰጡ አስተያየቶችን እንዲሁም የግለሰቦችን ሀሳብ ለጉዳዩ እንደ ግብአት መጠቀማችንን እየገለጽን፣ ለቻናላችን አዲስ ከሆኑ subscribe በማድረግና በጉዳዩ ላይ አስተያየት በመግለጽ እንድትሳተፉ እንጋብዛለን። የተጋነነ ሪፖርት የተጋነነ ችግሩን አያቀለውም። የመንግስት የንግድ ሚኒስቴር ሪፖርት ከሚያሳየው በላይ ህዝቡ በየዕለቱ ኑሮው እየደረሰበት ባለው የተጋነነ ከፍተኛ የዋጋ ጭማሪና የመሰረታዊ ሸቀጦች ከገበያ መጥፋትና በውድ መሸመቱን ኑሮ ካሉትን እየተቀኘ ከእጅ ወደ አፍ የሚደርስ የዕለት ጉርሱን ከህገ ወጥ ነጋዴዎች ጋር እየተናጠቀ ይኖራል። ዛሬ ዛሬ በስፋት እየተስተዋለ የሚገኘው የዋጋ ንረት ከመሰረታዊ የፍጆታ ዕቃዎች በላይ በሕክምና፣ በመድኃኒቶች፣ በትምህርት ቤቶች ላይ ከነበረው እጅግ በተጋነነ ጭማሪ ውስጥ መገኘታቸው እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን በተመለከተ በመስከረም 4 ቀን 2014 ዓ.ም የኢትዮጵያ ብሮድካስቲንግ ኮርፖሬት በአዲስ አበባ ከተማ የንግድ ቢሮ ኃላፊ የሰጡትን ሪፖርት አቅርቧል። በመዲናዋ በሚገኙ በ31,278 ዋና ዋና በሚባሉ የንግድ አካባቢዎች ባሉ ተቋማት ላይ በተደረገ ጉብኝት በንግድ ቢሮው በተዋቀረው የቁጥጥርና ክትትል ልዩ ግብረ ኃይል በ1967 የሚሆኑ የንግድ ተቋማት ላይ ሕጋዊና አስተዳደራዊ እርምጃዎችን መውሰዱን የንግድ ቢሮ ኃላፊ አቶ አብዱል ፈታህ ዮሴፍ እንደገለጹት፣ የዋጋ ንረቱን ከመቆጣጠር ባለፈ የዋጋ ቅናሽ መታየቱን አያይዘው በሪፖርቱ ገልጸዋል። በእርግጥ እንዲህ ያለ ዘገባ የኦሮሚያ ክልል ምክትል ርዕሰ መስተዳድርና የከተማ ክላስተር አስተባባሪ የሆኑት ወይዘሮ ጫልቱ ሳኒ ሪፖርት የዘገበው የፋና ብሮድካስቲንግ ኮርፖሬትም ጨምሮ አስታውቋል። የኑሮ ውድነቱን ለማረጋጋትና የተጋነነ የዋጋ ጭማሪን ለመቆጣጠር ሲባል ከክልሉ እስከ ወረዳ ድረስ ኮሚቴ ተቋቁሞ በአራት የተመረጡ ዞኖች የተለያዩ ከተማ አስተዳደሮችን በመቃኘት በአንዳንድ ምርቶች ላይ እስከ 1500 ብር ድረስ ቅናሽ መታየቱንና ሕገወጦች ላይ በተወሰደ ሕግ የማስከበር እርምጃ በገንዘብ እስከ 50 ሺህ ብር ድረስና እስከ 3 ወራት በሚደርስ እስራት መቀጣታቸውን በኦሮሚያ ክልል ከ135 ሺህ የንግድ ተቋማት ተፈትሸው ከ10 በላይ በሆኑት ሕግን የተላለፉ ነጋዴዎች እንደተቀጡ በፌዴራል ደረጃ የተዋቀረው ኮሚቴ ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱራር በዚሁ ሪፖርታቸው አያይዘው ገልጸዋል። እነዚህን መሰል የመንግስት ሪፖርቶች ቢሰጡም በተጨባጭ በህዝቡ የሸመታ ኑሮ ላይ ግን የተገኘ ወይም የታየ ለውጥ እንደሌለ በተለያየ መገናኛ ብዙሃንና የማህበራዊ ትስስር ገጾች ላይ ለሪፖርቱ የተሰጡ አስተያየቶችና ተወሰደ የተባለው እርምጃም ሆነ የዋጋ ንረት መረጋጋትና ቅናሽ አለመደረጉን ሲገልጹ ታይተዋል። ህገወጥ የተጋነነ የዋጋ ጭማሪ ቀጥተኛ የኢኮኖሚ አሻጥር መሆኑንና በሀገር ውስጥ ምርቶች ላይም ሆነ ከውጭ በሚገቡ መሰረታዊ የፍጆታ ዕቃዎች ላይ ከፍተኛ የዋጋ ጭማሪ መደረጉን፣ በተመሳሳይ ምርት ላይ የተለያየ አካባቢያዊ ዋጋ በመኖሩ በነጋዴዎችና ህገወጥ ደላሎች መረጃ ልውውጥ ሸማቹ ማህበረሰብ ላይ ከፍተኛ የሆነ የኑሮ ውድነት ጫና እያስከተለ መሆኑን አስተያየታቸውን በምሬት ገልጸዋል። እንደ ምሳሌም በኩዊንስ ሱፐርማርኬት በቅናሽ ገበያ በአንድ ቀን ውስጥ የተለያዩ ለውጦች እንደሚደረጉና ለምሳሌ በብርቱካን በኪሎ በ25 ብር ይሸጥ የነበረው እስከ 45 ብር ድረስ መድረሱን እንዲሁ ገልጸዋል። በሸማቾች ህብረት ስራ ማህበራት ለነዋሪው ሊደርሱ የሚገባቸው ምርቶች ላይ ወጥ ያልሆነና የተንዛዛ አቅርቦት መኖሩን፣ እንደ መርካቶ ባሉ ትልቅ ገበያዎች ላይ በየቀኑ የሚለዋወጥ የዋጋ ተመን ምክንያት በየሰፈር ውስጥ ባሉ የችርቻሮ ሱቆች ውስጥ በተጋነነ የዋጋ ጭማሪ ለህብረተሰቡ በመቅረባቸው መቸገራቸውን ይገልጻሉ። ቴዲ አፍሮ ቢወደድ በውብ ሙዚቃው ነው፣ ኃይሌ እጅግ ቢወደድ በሩጫ ድሉ ነው፣ ኑሮ የተወደደው ከቶ ምን ሰርቶ ነው አላሉ ሰሞኑን የኑሮ መወደድ ያማረረው። እውነት ግን ኑሮ የተወደደው ለምንድን ነው? ሀገር በቀል የሆኑ ምርቶችን እንኳን በተመጣጣኝ ዋጋ ማግኘት ያልቻልነው እንዴት ነው? ይህስ ነገር እውነት የንግድ ሚኒስቴር ሪፖርት እንዳቀረበ የሚሆነው መቼ ነው? ህገወጥ የተባሉትን ነጋዴዎች ተቋማት በየዕለቱ ማሸግ ብቻ ለውጥ ያመጣልን?
አሁንስ እንደታሸጉ ነው ወይንስ ተቀጥተው ወደ ስራቸው ተመለሱ? በመንግስት ደረጃስ በየዕለቱ የሚጨምረው የውጭ ምንዛሬ ጭማሪ መጨረሻ ይኖረው ይሆን? እነዚያስ በእጥፍ የሚገዙት የጥቁር ገበያ ነጋዴዎች ህገወጥ እንደሆኑ ሽብርተኛ እየተባሉ ይነጠቃሉ ወይስ ከመንግስት ጋር ባልታወቀ ሽርክና ውስጥ ናቸው? እኛም ዛሬ በሀሌታ ቲቪ የቅኝት ፕሮግራማችን የኑሮ ውድነቱንና የተጋነነ የዋጋ ጭማሪን አስመልክቶ በመንግስት ተቋማት የተሰጡ መግለጫዎችንና የተለያዩ ነዋሪዎችን አስተያየት ከምጣኔ ሀብት ባለሙያዎች ሙያዊ ትንተና የመፍትሄ ሀሳቦችን በአንድ አጠናክረን መፍትሄ ያሉትን ሀሳቦች ይዘን መጥተናል። እናንተም የሚሰማችሁን አስተያየት በሀሳብ መስጫው ላይ እንድትሳተፉ እየጋበዝን በቀጣይም ይህ ችግር እስከሚፈታ ለምንሰራቸው ተከታታይ ዘገባዎች ግብአት እንድትሆኑ በአክብሮት እንጋብዛለን። የዩቲዩብ ቻናላችንንም ካልተቀላቀላችሁ ለወቅታዊ መረጃና ዘገባ፣ ለልዩ ቅንብሮች subscribe በማድረግ ለወዳጅ ዘመዶ share ያድርጉ። ሀሌታ ቲቪ። የአንድ አገር ምጣኔ ሀብታዊ እድገት የሚለካው እንደ ዘርፉ ባለሙያዎች ገለጻ በንግዱ ማህበረሰብና በሸማቹ እንዲሁም ይህንን በበላይነት በሚቆጣጠር የመንግስት የንግድ አዋጅና ፖሊሲን የማስከበር ተልዕኮ ላይ ግልጽነትና ተጠያቂነት ሲኖርና የንግድ ግብይት ሂደቱ መሰረታዊ የአሰራር ደንቦችን የተከተለ ሲሆን እንደሆነ ይገልጻሉ። በሻጭና በገዢ መሃል የምርት ጥራት ላይም ሆነ የዋጋ ተመን ትርፍን ብቻ ያተኮረ ከሆነ ማህበራዊ መስተጋብሮችን ከማሻከራቸውም በላይ ያለመተማመንን በማስፈን በሀገር ኢኮኖሚ ላይ ቀጥተኛ አሉታዊ ተጽዕኖ ሲፈጥር ይታያል። በመሆኑም ይህ ያለመተማመንና ያለመተዛዘን እንዳይስፋፋ የመንግስት የንግድ ሚኒስቴር ለሁለቱም በሚበጅ መልኩ የህግ ሚዛንን በማስጠበቅ ሰላማዊ የሆነ የግብይት ስርዓት እንዲኖር ማስቻል አለበት። የምጣኔ ሀብት ባለሙያዎች ይህንን መሰል ችግሮችን የሚፈጥሩና የሚያባብሱ ተግዳሮቶችን በዝርዝር ሲያስቀምጡ የመንግስት የገንዘብ የሞኒታሪ ፖሊሲ በዘመናዊ የግብይት ስርዓት ውስጥ ሊሻሻል ይገባል ይላሉ። ከዚህም ጋር ተያይዞ የፊስካል ፖለቲካው አብሮ ሊስተካከል የሚገባ መሆኑን፣ ይህንንም መንግስት የዋጋ ንረትና የኢኮኖሚ መዋዠቅን ለማስተካከል ለመቆጣጠር ቁርጠኛ መሆን እንዳለበትና በመንግስት በንግድ መዋቅር መስሪያ ቤት ውስጥ ያሉ የንግድ ማህበራት ተጠያቂ እንዲሆኑና በሸማቾች ህብረት ስራ ማህበራት ውስጥ የቁጥጥር ሚናውን ከፍ በማድረግ ለህብረተሰቡ በበቂና ተመጣጣኝ ዋጋ መቅረቡን መከታተል እንዲሁም የእርምት እርምጃ ሊወስድ ይገባል። በሀገር ውስጥ የግብርና ምርቶች ላይ እየታየ ያለውን ከፍተኛ የዋጋ ንረት ቀጥተኛ ባልሆነና አልጠግብ ባይ ደላሎች፣ በስግብግብ ነጋዴዎች የንግድ ልውውጥ ሰንሰለት ከምርት ጥራት መጓደል ጀምሮ ከፍተኛ የሆነ የዋጋ ጭማሪ እንዲከሰት አድርጎታል። ከውጭ በሚገቡ ሸቀጦች ላይም መንግስት በጣም ከፍተኛ የሆነ የቀረጥ ክፍያ ከማጓጓዝ ጀምሮ በሀገር ውስጥ እስከ ማስገባት ድረስ የተጋነነ ጭማሪ በመደረጉና የውጭ ምንዛሬ ለማግኘት ችግር በመሆኑ ይህንን ሁሉ ለማካካስ በተጠቃሚው ሸማች ማህበረሰብ ላይ ከፍተኛ የዋጋ ጭማሪ እንዲደረግ ምክንያት መሆኑን ያነጋገርናቸው የንግድ ተቋም ባለቤቶች ነግረውናል። አንድ ምርት ከአምራቹ እስከ ሸማቹ ማህበረሰብ እስኪደርስ በርካታ የመጓጓዣና የግብር ክፍያዎችን አልፎ በነጋዴ መሳይ ህገወጥ የአየር ባየር አስተላላፊ ደላሎች ሰንሰለት መበጠስ እንደሚያስፈልግ ጨምረውም ገልጸዋል። በአዲስ አበባ ከተማ የሚኖሩ ነዋሪዎችን ስንጠይቅ ደግሞ የኑሮ ውድነቱ ከቀን ወደ ቀን እየጨመረና ከሸመታ አቅማቸው በላይ እንደሆነባቸው በምሬት ይገልጻሉ። ከመሰረታዊ የምግብ ፍጆታዎች ጀምሮ በቋሚነት እስከሚወሰዱ የሕክምና መድኃኒቶች ሳይቀር ከፍተኛን ጭማሪ በማሳየቱ እንዲሁም የቤት ክራይ ዋጋ ከነዋሪው የገቢ ምንጭ በላይ በመሆናቸው ከኛ ይልቅ እንደ ኤርትራ ካሉ ከተለያዩ አጎራባች ሀገራትና ክልሎች በሰላም እጦት ተሰደው የመጡ የኪራይ ዋጋ እንዲጨምር ምክንያት መሆኑን ተናግረዋል። በዚህ ላይ መንግስት አንዳች የመፍትሄ ውሳኔ እስካላስተላለፈና የነዋሪውን ኑሮ የሚያቀሉ መንገዶችን እስካልፈለገ በቀር ኑሮው እጅግ አስቸጋሪና አማራሪ እንደሆነ ገልጸዋል። በደሞዝ እርከን ላይ አነስተኛ ጭማሪ ሲደረግ ኑሮ በእጥፍ እየጨመረ ገቢና ወጫቸውን ማመጣጠን እንዳይችሉ በየቀኑ በሸቀጦች ላይ የሚደረገው የተጋነነ የዋጋ ጭማሪን በተመለከተ መንግስት የሚያወጣቸው ሪፖርት ካለው ሁኔታ ጋር ፈጽሞ የሚጣረስና ገበያውን ተዘዋውሮ ያለመመልከት ክፍተት እንዳለ ገልጸዋል። ይህም የሚያሳየው የመንግስት ንግድ ምክር ቤት ኃላፊዎች የሚያወጡት የተጋነነ ሪፖርት የተጋነነውን የዋጋ ንረት ሊቀንሰው አልቻለም። እንዳውም ሱቃቸውን እያሸጉ ሲሄዱ ወዲያው በጉቦና ቅጣቱን በመፈጸም ተመልሰው በመሰል ድርጊቶች ላይ ሲሳተፉና ህገወጥ ተግባራቸውን ሲቀጥሉ አይዟችሁ ተብለው የተለቀቁ እንጂ የቅጣት የእርምት እርምጃ ሲወስዱ አልታየም ሲሉ በአይን እማኝነት የታዘቡ ሰዎች ተናግረዋል።
የሸማቹ ማህበረሰብ ዕለታዊ የፍላጎት ችግርን እንደ መልካም የንግድ አጋጣሚ በመጠቀም ትርፍ በማጋበስ ላይ የሚገኙ ነጋዴዎች ላይ እርምጃ ከመውሰድ ባለፈ ቀጣይነት ያለው የክትትልና ቁጥጥር ስራዎችን መስራት እንዲሁም የምግብ ምርቶች በቀጥታ ወደ ተጠቃሚው ሲደርሱ የቀረጥ ክፍያዎችን መነሳት እንዳለበትና አምራቹም ነጋዴውንም ሸማቹንም በእኩል ሚዛናዊ በሆነ መልኩ ተጠቃሚ የሚያደርግ የፖሊሲ አቅጣጫ መቀመጥ እንዳለበት፣ ይህ ካልሆነ ግን በሀገር ኢኮኖሚ ላይ ከሚያስከትለው ጫና ባለፈ የነዋሪውን የመኖር ህልውና አደጋ ላይ ስለሚጥል በጥልቀት ሊሰራበት እንደሚገባ በአስተያየታቸው ተካቷል። በጤፍ ምርት ላይ የተወሰነው የሀገራችን የአመጋገብ ሁኔታ አንድ እንጀራ እስከ 10 ብርና በአንዳንድ አካባቢዎች እስከ 12 ብር መሸጡ በጣም አሳሳቢ መሆኑንና በሆቴል አገልግሎት ዘርፍም የተሰማሩ ነጋዴዎች ከሆድ የማትደርስ ትንሽ ምግብ በዝቅተኛ ዋጋ እስከ 70 ብር እንዲሁም አነስተኛ በሚባሉ ምግብ ቤቶች የአንድ ምግብ ዋጋ እስከ 40 ብር ተቆርጦለት ሲሸጥ ጉድ ተብሎ ከማለፍ ሌላ እንዴት ለምን ሆነ ተብሎ ሲጠየቅ የነዳጅ፣ የዶላር፣ የትራንስፖርት ጭማሪ እንደ ምክንያት እየተጠቀሰ ተገቢ የሆነ የዋጋ ተመን እንደሆኑ ሊያሳምኑን ይሞክራሉ። ምግብ ላይ ግን ቫት ጨምሮ ያስወደደውን ነጋዴ መንግስት በዓመቱ መጨረሻ ላይ ደረጃ ሰይሞ ግብር መቀበሉን እነሱም በምሬት ይገልጻሉ። በከፍተኛ ደረጃ በየዕለቱ እየጨመረ የመጣው የኑሮ ውድነትና የኢኮኖሚ ጫና ወጥ የሆነ መፍትሄ እስካልተበጀለት ድረስ የህዝቡን ኑሮ ከማጎሳቆሉም በተጨማሪ ሊገመት የማይችል ኪሳራን ሊያስከትል እንደሚችል ይገመታል። የውጭ ምንዛሬ ግብይት ዋጋ በየጊዜው መናር፣ የአስመጪዎች ቁጥር ከመቀነሱም የህገ ወጥ የጥቁር ገበያ መንዛሪዎችን አቅም በማጎልበት በሀገር ኢኮኖሚ ላይ ከፍተኛ ኪሳራን እያደረሰ ይገኛል። ይህንን የኑሮ ውድነት ጫናና የህዝቡን ገቢ ያላገናዘበ የዋጋ ግሽበት ዘላቂ መፍትሄ እስኪያገኝ ድረስ ሀሌታ ቲቪ ተከታታይ የምልከታ ዘገባዎችን እየሰራ ወደ ተመልካቾች እንደሚያቀርብ በዚሁ ላይ ለመግለጽ እንወዳለን። ዜጋ በሀገሩ ሰርቶ የመለወጥና በተገቢው የንግድ ሸመታ ውድድር ላይ ተመጣጣኝ የዋጋ ተመን እንዲያገኝና ባመረተው ልክ ሻጩ ገዢ የሚሆንበት አጋጣሚ ሰፊ እንደመሆኑ ነገ ላይ የማያስተዛዝብ ስራን ሰርተን ለትውልድ የሚጠቅም አዎንታዊ ተግባሮችን እንድናከናውን ቲቪ ቻናላችን ሁላችንም በአንድ በምንኖርባት ሀገራችን ለኑሮ ምቹ እንድናደርግ ለመንግስት ባለስልጣናትም ዘላቂ የሆነ ክትትልና ቁጥጥር መዋቅሮችን ዘርግቶ ከሪፖርቱ ጎን ለጎን የሚታይ ተጨባጭ ለውጥ እንዲያመጣ ሁሉም የበኩሉ አስተዋጽኦ እንዲያደርግ አበክሮ ይሰራል። ውድ የሀሌታ ቲቪ ቤተሰቦች፣ እኛም ሰሞኑን በተሰጡ የመንግስት የንግድ ምክር ቤት ኃላፊዎች እጅግ የተጋነነ ሪፖርት ላይ የተለያዩ ነዋሪዎች በተለያዩ ማህበራዊ ትስስር ገጾች ላይ የሰጡትን አስተያየት መነሻ በማድረግ ያዘጋጀነው ዝግጅት ይህንን ይመስላል። እናንተም የምትጠቁሙንን ሀሳብና አስተያየቶቻችሁን በአስተያየት መስጫው ላይ እንድትተውልን እንጠይቃለን። ሀሌታ ቲቪ